በኩታ ገጠም ያለሙት የመኸር ሰብል የተሻለ ቁመና ላይ እንደሚገኝ የዚገም ወረዳ አርሶ አደሮች ተናገሩ። በተያዘው የምርት ወቅት በብሔረሰብ አስተዳደሩ ከ14 ሚሊዮን ኩንታል በላይ ምርት እንደሚጠበቅ የዞኑ ግብርና መምሪያ ገልጿል። ዘገባው የዚገም ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ሳሙኤል አማረ እንደሚከተለው ያቀርበዋል።
በአዊ ብሔረሰብ አስተዳደር ዚገም ወረዳ የሚገኙ አርሶ አደሮች በ2016-17 የምርት ዘመን መንግስት በወቅቱ ያቀረበላቸውን ግብዓት ተጠቅመው በኩታ ገጠም ያለሙት የመኸር ሰብል በጥሩ ቁመና ላይ የሚገኝ በመሆኑ ካምናው የተሻለ ምርት እንደሚጠብቁም አርሶ አደሮቹ ገልጸዋል።
አምና የነበረው ችግር እንግዲህ የማዳበሪያ እጥረትን በጣም ገጥሞን አስቸግሮን ነበር። አዎ፣ እንደ ልብም አላገኘንም። ስንቸገር በ cash ገዝተን ምንገዛውም ጠፍቶ ተቸግረን ውስን ዘር ስንዘራ ነው የከረምነ። ዘንድሮ ግን ከአምናው የተሻለ እንደ ልባችን አግኝተን ይኸው በቆሎም እንደ ልብ ዘርተናል። በርበሬም በተመሳሳይ ዘርተናል።
ዘንድሮ ግን የምንፈልገው ግብዓት አግኝተን 1 ሄክታር ተኩል በላይ ዘርቻለሁ በቆሎ። በተመሳሳይ ሁሉን አዝርት በቆሎ፣ ዳጉሳ፣ ጤፍ፣ ቦላቄ፣ በርበሬ ሞቅ አድርገን አመርቻለሁ ዘንድሮ።
የግብርና ባለሙያዎች ድጋፍና ክትትል የተሻለ እንደሆነ የገለጹት አርሶ አደሮቹ በጸጥታ ምክንያት መንገድ በመዘጋቱ ግን የጤፍ ምርጥ ዘር እጥረት እንዳጋጠማቸው ጠቁመዋል።
አምና እንዳጋጣሚ ያው በ cash ኩንታል እስከ አንድ ኩንታል ማዳበሪያ እስከ 10 ሺህ 12 ሺህ ብር ገዝቼ በቆሎ በኮምባይነር ተፈልፍሎ እነዚህ በክላስተር ተሸልመን የተሰጠን ኮምባይነር አለ። በዛው ተፈልፍሎ 150 ኩንታል አግኝቼዋለሁ። እዛው በርበሬ ደግሞ በተመሳሳይ ወደ 120 ኩንታል አግኝቼዋለሁ። ዘንድሮ ግን በቆሎ ቢያንስ የተከልኩት 8 ኩንታል ማዳበሪያ ነው የዘርሁት። ቢያንስ ከ200 እስከ 250 ኩንታል አገኛለሁ ብዬ ገምታለሁ።
አሁን ከአምና እንግዲህ አምና በትንሹ ከ67 በቆሎ ኩንታል አግኝቻለሁ። ግን ዘንድሮ ከ120 በላይ አገኛለሁ ብዬ በእቅድ አስቀምጬ እቅዱን መቼም እንግዲህ ቤተሰብ እቅድ እንትን አለ፣ checklist፣ በእያንዳንዱ checklist ስለሚሰጥ፣ ግብርና ስለሚሰጥ በ checklist ኡ መስፈርት መዝግቤ ይዤ ግብ ደርሳለሁ ብዬ እኔ በቃ ያለው ነገር እንግዲህ ካምናው ዘንድሮ ይሻላል።
በተያዘው በጀት ዓመት በወረዳው 46,000 ሄክታር መሬት በማልማት ከ2 ሚሊዮን ኩንታል በላይ ምርት ለማምረት መታቀዱን የገለጹት የዚገም ወረዳ ግብርና ጽሕፈት ቤት ኃላፊ ዶክተር ዳንኤል ሞላ ከታቀደው ውስጥ 98% በዘር መሸፈኑን ተናግረዋል።
እንደ ወረዳችን በቆሎ፣ ጤፍ፣ ዳጉሳ፣ በርበሬና ሌሎችም ስብጥር ቦሎቄዎችም ጭምር አብሮ ይዘራሉ። በትኩረት ይዘን የምንንቀሳቀሳቸው ግን በርበሬ፣ በቆሎና ጤፍና ዳጉሳ ናቸው። አሁን በዚህ በጀት ዓመት ይህን ምቹ ሁኔታዎችም ጭምር ስላለ ግብዓት አቅርቦትም የተሻለ ስለነበረ ወደ 2 ሚሊዮን ኩንታል እናመርታለን ብለን የተንቀሳቀስን ያለን።
ለወረዳው አርሶ አደሮች የቀረበውን ግብዓት በወቅቱ ማሰራጨቱን የገለጹት ኃላፊው በተያዘው የምርት ዘመን 400 ሄክታር በኩታ ገጠም የለማ መሬት በጥሩ ቁመና ላይ እንደሚገኝ ገልጸዋል። በጸጥታ ምክንያት ተፈናቅለው የነበሩ አርሶ አደሮችም ወደ ቀያቸው ተመልሰው ሰብል እያለሙ እንደሚገኙም ዶክተር ዳንኤል ተናግረዋል።
ተፈናቃይም አብዛኛው ወደ አራት ቀበሌዎች ተፈናቃይ ነበረና እነዚህ ተፈናቃዮች ወደ ቦታ ተመልሶ ተረጋግቶ ስራ እንዲሰራ ጎን ለጎን የጸጥታ ስራችን የሞት ሽረት ነው የልማት ጉዳይ ብለን ግብዓትም ጭምር በብድር ሰጠን። ግብዓትንም ጭምር በብድር በዘርም ጭምር ብድር ሰጠን። አሁን የተሻለ እንቅስቃሴ ነው ያለን። ይህን ደግሞ ለማስቀጠል ደግሞ ዘላቂ ለማድረግ ያው ወረዳው ትምህርት ኃይልም ጭምር ስላለ እዛው ላይ የተሻለ ስራ የተሰሩበት ሁኔታ ነው ያለ። ሶሪት ነበረ በተለይ ተፈናቅሎ የነበረ ሶሪት የሚባል ሶሪት አሁን ሙሉ በሙሉ የተሻለ ግብርና ልማት ላይ ነው ያለው።
የአዊ ብሔረሰብ አስተዳደር ግብርና መምሪያ ኃላፊ ዶክተር ታደሰ አስፋው በበኩላቸው በ2016-17 የምርት ዘመን በብሔረሰብ አስተዳደሩ 338,000 ሄክታር መሬት በማልማት ከ14 ሚሊዮን ኩንታል በላይ ምርት ለማምረት አቅደው እየሰሩ መሆናቸውን ጠቁመዋል።
በዋና ዋና የሰብል አይነቶች ብለን ወይም ደግሞ በ commodity ሰብል የያዝናቸው ወደ ስድስት ናቸው። አንደኛው በቆሎ ነው። በቆሎ እንግዲህ አጠቃላይ ከተሸፈነው ውስጥ ላይ ወደ 100,000 ሄክታር መሬት በላይ መሸፈን ችለናል ማለት ነው። ከዛ ቀጥሎ አኩሪ አተር ነው። አኩሪ አተር ወደ 50 ሺህ ሄክታር መሬት የሚሆነውን የመሸፈን ስራዎችን ሰርተናል። በሶስተኛ ደረጃ ጤፍ ነው። ጤፍም እንደዚሁ ከ40 ሺህ ሄክታር መሬት የሚሆነውን የመሸፈን ስራዎችን ሰርተናል። ስንዴም እንዲሁ ከ30 ሺህ ሄክታር መሬት የሚሆነውን የመሸፈን ስራዎችን እየሰራን ያለንበት ሁኔታ ነው ያለ ማለት ነው።
ሰብሉን በኩታ ገጠም ማልማት ምርትን በወቅቱ ለመሰብሰብ፣ በሽታን ለመከላከልና በጅምላ ግብይት ለመፈጸም ከፍተኛ ጠቀሜታ መኖሩን የገለጹት ዶክተር ታደሰ ለአርሶ አደሮች የግብዓት አቅርቦት ችግር እንዳያጋጥማቸው በበቂ መጠን በማቅረብ በወቅቱ በፍትሐዊነት በማሰራጨት ተደራሽ ማድረጋቸውን ተናግረዋል።